በኢትዮጵያ ውስጥ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ስለ አንድ ወረዳ፣ ቀበሌ፣ ጎጥ ጭምር የሚያውቅ ነው። በሄደበት አካባቢ ሁሉ የአካባቢውን ባህል፣ አኗኗር ቶሎ ተላምዶ መኖር ይችላል። ደጋ ሲሄድ ደገኛ፣ ቆላ ሲሄድ ቆለኛ ነው። መንገድ አይኑ ይፍሰስ አይባልም ደርሶ፣ የወሰደውን ሰው ያመጣል መልሶ።
አሁን የምገኘው በባቢሌ ዝሆኖች መጠለያ
ደብረ ታቦርን በደብረ ታቦር ለማክበር ተገኝተናል።
በጎፋ ምድር ከሚገኙ አስደናቂ የቱሪስት መስህቦች አንዷ ናት። እሷን ፍለጋ እዚህ ደርሰናል። ከአምስቱ የብሔራዊ ፓርኩ ሐይቆች የዚህ ዳገቱ በጣም ከባድ ነው።
ለዚህ ዘርፍ የተፈጠረ ሰው ነው ብዬ ነው የምወስደው። ምክንያቱም እኔ በስራዎችን የምሰራው በጣም በቅንነት፣ በታታሪነት እና በቁርጠኝነት ነው። ይሄ በአገር ፍቅር ከሙያም በላይ በሆነ ሁኔታ ነው።
ሄኒ በጣም humble የሆነ ተጫዋች የሆነ ጓደኛ፣ ያ ጓደኝነት መሞላላት ነው። የሆነ ነገር ትወስጃለሽ፣ የሆነ ነገር ትሰጫለሽ። ሄኒ ጓደኛ ሲሆን እስከ መጨረሻው ነው ጓደኛ የሚሆነው። ከአንቺ አልፍና የቤተሰብሽ ጓደኛ ይሆናል፣ የልጆችሽ ጓደኛ። አሁን ለኔ የሄኒ ጓደኝነት የልጆችም ጓደኛ ነው። አንዳንዴ ሳስበው አጎታቸው ምናምናቸው ነው የሚመስለኝ። በጣም ቅርብ ነው።
ሄኖክ በጣም ብዙ የሚገለጽ ነገር ያለው ወጣት ነው። በጣም ጎበዝ ሰራተኛ ነው። በጣም ጽናት ያለው ሰው ነው። በጣም ጎበዝ ተጓዥ ነው። በጣም ለሙያው ታማኝ ነው። ከዛ ባሻገር ጎበዝ አንባቢ ነው። ከዛ ደግሞ ስስታም አይደለም። ያየውን፣ የተመለከተውን፣ ያነበበውን ደግሞ ማካፈል የሚወድ ሰው ነው እና እንደዚህ ጠቅላላ አድርገን ስንገልጸው ብርቱና ጠንካራ ሰው ነው ብሎ ማስቀመጥ ይቻላል።
ሄኖክ በጣም መልካም ሰው ነው። እንደ ሰው መጀመሪያ ስናስበው በቃ ሰው የምትየው አይነት ሰው ነው። ብዙ ባህሪዎቹ ለሰው ቅድሚያ የሚሰጡና የሚመቹ አይነት ባህሪ ነው ያለው። እንደ ባል ደግሞ በጣም ታጋሽ ነው። ማለት ከሱ የሆነ ነገር ይቀርበታል እንጂ ሰውን ማይጫን አይነት ሰውና በጣም ታጋሽና ጥሩ አሳቢ፣ ቤት ባለውም ነገርም ቤት ላይም ስራ መስራት ሁሉ ማገዝ። አሁን ውጭ ነው ብዙ የምናየው አይደል? እቃ ተከምሮ ካየ እቃ የሚያጥብ ሰው ምናምንም አይነት ሰው ነው። ቁርስም አንዳንድ ጊዜ ይሰራል። ብቻ ባለው ጊዜ ቤተሰቡን የሚያግዝ አይነት ሰው፣ ለልጆቹም በጣም መልካም አባት፣ ባለው ጊዜ ያው ስራው ሩጫ ነው። እዚህም ሲሆን ብዙ ጊዜ ላይኖረው ይችላል፣ ግን ባለው ጊዜ አቻችሎ ከነሱ ጋር ደስ የሚል ጊዜ የሚያሳልፍ አይነት ሰውና ባለው ነገር ሁሉ እነሱን የሚንከባከብ ሰው ነው። በጣም መልካም አባት ነው።
ለቱሪዝሙ ማህበረሰብ ለአጥኚዎችም ጭምር መረጃ እንዲያገኙ፣ እነኚህ ቦታዎች እንዲተዋወቁ ከማስተዋወቅ ባለፈ ደግሞ በተለይ አዳዲስ የሆኑ ማንም ሰው የማይደርስባቸው ብሔራዊ ፓርኮች፣ የዱር እንስሳት መጠለያዎች ድረስ በመሄድ እዛው ቦታው ድረስ ለተከታታይ ቀናት ጊዜ በማሳለፍ አካባቢዎቹን ልክ እንደ ቱሪስት በሚዲያ እንድንጎበኝ በማድረግ ከፍተኛ አስተዋጽኦ አበርክቷል።
50 ሚሊዮን ሎተሪ ቢደርሰው በእርግጠኝነት መኪና ይገዛል። መኪናውን ይገዛና የሚያደርገው ምንድን ነው? ለመዞር፣ ያውም ላያደርገውም ይችላል። መኪና ሳይገዛ ከኢትዮጵያ ውስጥ ያሉ ቦታዎችን ወይ ፓርክ ምናምን እነሱን ለመጎብኘት የተለያዩ ሀገራት ይዞራል እና ራሱን ነው የሰጠው። ራሱን ብቻ ሳይሆን ቤተሰቦቹን እንዳልኩሽ ከልቡ ከነፍሱ ነው የሚወደው ስራው።
በጣም በፍቅር ነው የሚሰራው ስራው። ጉዞ ሲሄድ በአግባቡ ልብሱን እንኳን ስለመያዙ እኔ እርግጠኛ አይደለሁም። በቃ ብድግ ነው የሚለው። አንዳንድ ጊዜ ጠዋት ላይ የሆነ ቦታ እንገናኝ ተባብለሽ መልሰሽ ስትደውይ ጉዞ ጀምሯል እና እንደዚህ አይነት ሰው ነው። እንደገናም ደግሞ ለጉዞ ከሆነ ለስራው ከሆነ ምንም ወደኋላ የማይል ሰው ነው።
ሄኖክ ጨዋታ አዋቂ ነው። የሚያየውን ነገር አያልፍም። መስተካከል ያለበትን ነገር እኔ ጋዜጠኛ ነኝ፣ ለዚህ ነገር ነው የመጣሁት፣ ይሄን ሰርቼ እሄዳለሁ የሚል ሰው አይደለም። ለጥበቃ ቦታዎች፣ ለተፈጥሮ ሀብት እጅግ ተቆርቋሪ ነው። በተፈጥሮ ውበት ከመማረክ በዘለለ ተፈጥሮ ምን አይነት ፋይዳ እንዳላት በጥልቅ የሚያውቅ ሳይንቲስትም ጭምር ነው ብል ማጋነን አይሆንብኝም።
የድንጋይ ደን በአስገራሚ ሁኔታ ከፍተኛ ርዝመት ያላቸው ቋጥኞች የቆሙበት የተዳሰሰ ቦታ ነው። አሁን የምንጓዘው ወደ ሺታ ሐይቅ ነው።
ጉዞዬ የኔ የሆነውን ነገር ብቻ ሳይሆን የሰው የሆነውን ነገር ሁሉ እንዳከብርና እንድወድ እድል ፈጥሮልኛል ይላል።
የኔ role፣ የኔ ሞዴል በጣም በጣም በቅርብ ልቤን የሚነካኝ ሰው ዴቪድ አተንቦሮ ይባላል። የዚህ ጋር የምታየው ሰው ነው። ቤቴ ውስጥ እንደውም ልጆቼ አጎት ነው ወይ ይሉኛል። እዛ ጋር የምታየው ትልቁ ፎቶ የእሱ ነው እና ይሄም እሱ ነው። እዚህ ጋር የምታየው አሁን 98 ዓመት ሰው ሆኗል። Almost እኩል ናቸው ከጄን ጎል ጋር። እሱ የሚያደርገው እንደዚህ ነው። Planet Earth 1 እና 2 ን ከሰራ በኋላ መጽሐፍ ሆነ። Actually ብዙ travel writer ኦች እዚህ የምትመለከቻቸው በርከት ያሉ መጽሐፎች የ travel writer ኦች ናቸው። እዚህ ጋር የምታያቸው በጣም ብዙዎቹ ማለት ነው። እነዚህ ተጓዦች ከዚህ በተጓዙበት ሰዓት፣ ከዚህ ሀገር በሄዱበት ሰዓት ወደ ሀገራቸው ከተመለሱ በኋላ የሚጽፏቸው መጽሐፎች ናቸው። ድሩቤላ ሙርፊ ትባላለች። ወደ ኢትዮጵያ የመጣች ተጓዥ ናት። ሴትዮ ኢትዮጵያ መጣ ካየች በኋላ በኢትዮጵያ ተራሮች ላይ ያየችውን መከራና እንግልት በዚህ መጽሐፍ ላይ አስቀምጠዋለች። እንደዚህ አይነት በጣም በርከት ያሉ ነው። የእሷ ብዙ collection ኦች አሉኝ እኔ።
የመጀመሪያውን የመንገድ በረከት ብሎ የመጀመሪያ የጉዞ ህይወቶቹ ላይ የተካተቱትን ነገሮች ያካተተው፣ ጎንደርን ፍለጋ ብሎ ያስቀመጠው ደግሞ ከጎንደርና አካባቢው ጋር አስገራሚ አስገራሚ የጎንደር አካባቢዎች አሉ። ከተፈጥሮ ሀብቱ ጋር፣ ከአኗኗር ዘያቸው ጋር፣ ከስያሜያቸው ጋር፣ ከባህልና እሴቶቻቸው ጋር እንዲሁም ተፈጥሯዊና ባህላዊ ሀብቶቻቸውን ጨምሮ ያላቸውና እነሱን ያካተተበት ጎንደርን በአጠቃላይ ለመመልከት የሞከረበት፣ ከዛም በኋላ የጻፋቸው መጽሐፍቶች ወደ ኢትዮጵያ ሰዎችም አሁን መንገድ ዓይኑ ይፍሰስም በተመሳሳይ ከጉዞ ህይወቱ ጋር የተገናኙ ብዙ ነገሮች አሉበት።
ለማንበብ በጣም ጥሩ የስራ ዘርፍ ጉዞ ነው። ምክንያቱም ጉዞ ረጅም ሰዓት የማንበብ እድል እንዲኖርሽ ያደርጋል። ለምሳሌ ጫካ ውስጥ በምታሳልፊበት ሰዓት ሰፊ ቀን አለሽ፣ ማህበራዊ ህይወት የማይሻማበት። አይሮፕላን ላይ መኪና ላይ የምታሳልፊበት ጊዜ ጥሩ ነው። እነዚህን ነገሮች ስትደምሪያቸው ለንባብ ጥሩ ናቸው ብዬ አምናለሁ። መጽሐፍ የማደርጋቸው ግን ለታሪክ ተመራማሪዎች፣ ለአጥኚዎች፣ ለአካባቢው ማህበረሰብ ጭምር የሆነ ነገር ያስጨብጣል ብዬ የማስበውን ነገር። የመጀመሪያ መጽሐፌ የመንገድ በረከት ይባላል። ወደ ደቡብ ምዕራብ ኢትዮጵያ ሸካ፣ ከፋ ምናምን አካባቢ ያሳለፍኩት ነው። ሁለተኛው መጽሐፍ ጎንደርን ፍለጋ ይባላል። ጎንደርና አካባቢ ላይ ብቻ የሚያተኩር ነው። ሶስተኛው መጽሐፍ ሀገሬን ይባላል። ሀገሬን የተለያዩ አካባቢዎች አሉት። ከትግራይ ከኢሮብ ጀምረሽ እስከ ጎፋ እንዲሁም የተለያዩ የኢትዮጵያ አካባቢዎች ከአፋር ከኤርታሌ ጀምረሽ እስከ ዳንጉር ቤኒሻንጉል የሚያትት ነው። አራተኛው መጽሐፍ ወደ ኢትዮጵያ ሰዎች ነው። ልክ የጳውሎስን መልእክት ምሳሌ አድርጎ የተጻፈ እንደዛ አይነት style ያለው ይሄ biblical የሆነ የአጻጻፍ ስልት ነው የተከተለ ነው። ለኢትዮጵያ ሰዎች የተጻፈ ነው። አምስተኛው መጽሐፍ አሁን ያወጣሁት መንገድ ዓይኑ ይፍሰስ የሚል ነው። መንገድ ዓይኑ ይፍሰስም ተመሳሳይ የተለያዩ ታሪኮችን ይዟል። የወራይሉ ታሪክ አለበት። የድሬ ሼህ ሁሴን ታሪክ አለበት። የኮንሶ ታሪክ አለበት። የጌዲዮ ታሪክ አለበት። የአገው ታሪክ አለበት። እንደ መልካ ጣናና መልካ ጎንደር የመሳሰሉ ድርሰቶች የተካተቱበት ስራ ነው። እኔ ብዙ ጊዜ ምን አይነት ነገር አለኝ፣ ውስጤ ነው መጀመሪያ የምጨርሰው እና ማታ በጊዜ ነው የምተኛው፣ እንቅልፋም ነኝ። ሌሊት በጠዋት ነው የምነሳው፣ በጣም ሌሊት። ስለዚህ ቤተሰቤ ከመነሳቱ በፊት የምፈልገውን ነገር ጽፌ ጨርሼ እሄዳለሁ።
ሄኖክ ልዩ የሚያደርገው የ timeless ነው ማለት ወቅት የማይገድበው፣ በማንኛውም ሰዓት active ሆኖ እንግዲህ ሀገራችን ውስጥ ችግር የነበረባቸው ሰዓቶች ላይ ሳያቆም ስራውን በብሔራዊ ፓርኮቹ እየሄደ፣ የቱሪስት መዳረሻዎች እየሄደ ስራዎችን ሲሰራ ነው የቆየው። ጎን ለጎን እንግዲህ ከቀን ውጭ ባለው ሰዓት ይመስለኛል፣ ምክንያቱም ብዙ ጊዜ ፓርክ ነው። ከዛ ውጭ ከተማ በሚመጣባቸው ጊዜ ወይም ባለው ትርፍ ሰዓት የተለያዩ መጽሐፎችን በመጻፍ ለበርካታ አንባቢያን የድርሰት ስራዎችንም ማቅረብ የቻለ የጉዞ ጋዜጠኛ ነው።
ጉዞ ሁላችንም እንጓዛለን። በተለያየ ምክንያት ለስራም፣ ለቤተሰብ ጉዳይም፣ ለተለያየም እንጓዛለን። የሄኖክ ለየት የሚያደርገው የሚያይበት እይታ ራሱ የተለየ ነው። እኛ አሁን እዚህ ቢሮ መጥቼ ዝም ብዬ ገብቼ ልወጣ እችላለሁ። ሄኖክ ግን እንደዛ አይደለም። ብዙ ነገር ይመለከታል። መብራቶቹ ሊያስደንቁት ይችላሉ። ካሜራዎቹን ሊወድ ይችላል።
እና የሚገልጽበት መንገድ፣ እዚህ መጥቶ አይቶ ያን ነገር የሚገልጽበት መንገድ ራሱ በጣም የሚገርምና የተለየ ነው።
ሰዎች መድረስ ያልቻሉባቸውን በስራ ምክንያት ሊሆን ይችላል። በእኛ የዚህ የመጎብኘት ባህል ዝቅተኛ በሆን ሊሆን ይችላል። ያላየናቸውን ቦታዎች እንድናያቸው ያደርጋል። በጤናው መታወክ ምክንያት መንቀሳቀስ የማይችሉ ሰዎች ወደኋላ ተመልሰው ሀገራቸውን በደንብ እንዲጎበኙ ያደርጋል።
ቴሌቪዥን ላይ አለ፣ print ላይ አለ፣ social media ላይ አለ፣ ሬዲዮ ላይ አለ፣ ሁሉም ነገር ላይ አለ። አሁን ለእኔ converged journalist ማን ነው ብትይኝ ሄኒ ነው።
ቦሃይ ጋራ ይባላል። የጋራዎች ወይም የተራሮች ሁሉ አባት እንደማለት ነው። እጅግ ውብ ነው። በቀንም በማታም ለጉብኝት ምቹ ሆኗል።
አንድ የውጭ ሀገር ዜጋ በጉብኝቱ የሚያየውን ጥሩና መጥፎ ነገር እንደ ጉዞ አካል ሲቆጥር፣ አንድ ሀገሩን የሚጎበኝ ኢትዮጵያዊ ግን ነገሮችን የሚያይበት እይታ የተለየ ነው ይላል።
እኔ ስለ ጎንደር ሳስብ ሀሳቦቿን የሚገርሙኝ፣ እኔ ትልልቅ castle ኦች አይቻለሁ በሌላ ዓለም ያሉ። የጎንደር አብያተ መንግስታት ግብረ ህንፃ አይደለም የሚገርመኝ፣ ያንን ግብረ ህንፃ ለመስራት ያሰበው ሀሳብ ነው። ጎንደር symbol ትመስለኛለች። የሆነ የስልጣኔ እንደዚህ ምልክት አለ አይደለ?
አንድ ወዳጅ አለው ቤልጅየም የሚኖርና እሱ ጎንደር ሄዶ ያኛውም አውሮፓ ሄዶ ከቤልጅየም ሄዶ ቀድሞ መጥቶ እና እንደዚህ እየተዝናናን ነበረ። እኔ ቀደምኩኝ እኮ ከአውሮፓ፣ መቼ ነው ከጎንደር የሚመለሰው ይባላል። በቃ እዚህ አንድ ቀን ሁለት ቀን አይተሹ ጎንደር ነው ረጅም ጊዜ እንትን የሚለው። አሁን ለጥር ስራ እንግዲህ ከጥቅምት ጀምሮ ጎንደር ነው። ብዙ በዓሎች even ፋሲካ ጎንደር አታስቢም ማለት ፋሲካ እኔም እሱም ጎንደር አክብረን እናውቃለን። ያው ቤተሰብ እንትን ብለሽና ጎንደርን እየወዳታል ብቻ ሳይሆን በምን ይገልጻታል መሰለሽ፣ ጎንደር ሴት ብትሆን አገባት ነበር እስከ ማለት የሚደርስ ፍቅር ማለት ነውና እኔም ሴት አለመሆኗን ጠቀመኝ ብዬ ዋለን።
ጎንደር ሆይ እናት ብቻ ሳይሆን ሙሽራም ነሽ። ሰላም ለሙሽራነትሽ። የሰርገኛ መንገድ የሚመስሉ ጎዳናዎችሽ ልብ ይሰርቃሉ። የዘፈንሽውን ትኖሪዋለሽ። ስለ ሀገር ያዜምሽው ሀገር ብሎ ማልቀስ ብቻ ሳይሆን ለሀገር በሞት ታትሟል። የውህድ ውጤት ስለሆነው ያጌጠ ሙሽራነትሽ በድጋሚ ሰላም እልሻለሁ። በወርቀ ዘቦ ላጌጥሽበት ይብሩ ክርስትናን እስልምናን የዋጀው ጥበብ የአልባሳትሽን ፈርጥ አበጅቶታልና።
ባህላዊ እሴቶች አንዱ የሆነውን የከብት ዝላይ ስነ ስርዓት ለማየት ነው። ከደቂቃዎች በኋላ እዚሁ ስፍራ ይጀምራል ተብሎ እየተጠበቀ ነው ያለው።
ጓደኝነቱን እንግዲህ ብዙ ዓመት የዘለቀ ነው። እንደው ለየት የሚያደርግ አንድ ጉዳይ አለ። ከ10 ዓመት በላይ የቆየ በበዓላት ጊዜ የምናደርገው የቅርጫ ቡድን ጓደኝነት አለ እና የቅርጫው ቡድን አባላት በአብዛኛው ጋዜጠኞች ናቸው እና እዛ ላይ ጥሩ መገናኛ ነው። ለምሳሌ በየበዓሉ ምክንያት አድርገን ነው የምንገናኘው።
ከማንም ጋር ከፕሮፌሰሩ ጋር ፕሮፌሰር መሆን የሚችል፣ ከስካውቶቹ ጋር ስካውት ሆኖ አብሮ የሚያወራ፣ ከሁሉም ሰው ጋር እንደየሁኔታው መግባባት የሚችል እውቀት ያለው በጣም የምገረምበት ሰው ነው ሄኖክ ስዩም። እና ስንቀልድ ስንጫወት እንቆይና ደግሞ የጻፋቸውን መጽሐፎች የሚጽፋቸውን ጽሁፎች እዛው ካወራ ነው የሚጽፈውን ነገር ሳይ ደግሞ ፈራዋለሁ። እንዴ እንዴት ካለ ሰው ጋር ነው የተቀመጥኩት እዚህ የሚል ሀሳብ ነው ይመጣብኝና ሄኖክ ከቃላት በላይ ነው እኔ ልገልጸው ከሚችለው።
Social network ኡ ጠንካራ ስለሆነ በፍጹም ቤት አይቀመጥም። አዲስ አበባ ሆኖ እኮ ጠዋት 12 ሰዓት ከቤት እንደሚወጣ ታውቂያለሽ። 12 ሰዓት ተነስቶ የሆነ ቦታ ይሄዳል፣ የሆነ ሰው ያገኛል። ካልሆነ 12 ሰዓት መጥቶ ብሔራዊ እስከ 1 ሰዓት ድረስ ታገኘዋለሽ። ከዛ አይጠፋም ማለት ነው።
ዋና መዝናኛው መንገዱ ነው። ከዛ ውጪ ንባቡ ነው። ከዛ ውጪ ከኔ ጋር ደግሞ ጨዋታው እና ከቤተሰብ ጋር ያለው የኔና የሱ ጓደኝነት more ከቤተሰብነት ጋር የተሳሰረ ነው። ከሌሎች ጋር ደግሞ የራሱ መንገድ አለው። ብቻ በአጠቃላይ እንዴት ነው የሚያሳልፈው ስትይ ተከቦ ነው የሚያሳልፈው። ሄኒ ብቻውን፣ ሄኒ ካለ ሰዎች አሉ። ሄኒ ካለ የሚጫወተው ሄኒ ነው። ብዙ ሰው አዳማጭ ነው። ለምን እንትን አለው፣ ይሄ ምንድነው humorous ነው። ስለዚህ ሄኒ ባለበት ቦታ ጨዋታ አለ፣ ሳቅ አለ።
ስለዚህ ሄኒ ካለ የሚያሳልፈው ተከቦ ነው የሚያሳልፈው።
ከተማ ስውል ብዙ ጊዜ library፣ ከዛ editor ጋር የ production ስራ እንዴት እንደሆነ ማየት፣ ማህበራዊ ህይወት ማሳለፍ፣ ስብሰባዎች መሰብሰብ፣ ስብሰባ አካል የኢትዮጵያ ቱሪዝም ጋዜጠኞች ማህበርን እመራለሁ በፕሬዝዳንትነት እና አንዳንዴ መንግስት ስብሰባ ሲጠረኝ እዛ እሄዳለሁ። ከዛ በተረፈ ማታ ማታ ከዚህ ጀምርና ወደ ፉሪ ወደዛ የእግር ጉዞ እጓዛለሁ። ማታ ማታ ከ11:30 ጀምሮ እስከ 1 ሰዓት ምናምን እዚህ አካባቢ የእግር ጉዞ እጓዛለሁ። ብዙ ጊዜ ሳላደርግ መኖር የማልችለው ነገር፣ በቃ ከህይወቴ መነጠል የማይችለው ነገር ንባብና የእግር ጉዞ ነው።
እኔ የኔ ዓለም ነው የምለው፣ ማለት በቃ ብዙ ነገሬ ነው ለኔ፣ የማገልጫቸው ነገሮች ሁሉ አሉ። ማለት በቃ ፊትሽንም አይቶ even የኔ እንትን ሆኖ እንኳን የሚለማመጥ አይነት ሰው ምናምን ነውና በቻለው ሁሉ ሊረዳኝ የሚሞክር አይነት ሰው ስለሆነ።
ኦሞ የኢትዮጵያ የተለየው ጸጋ።
ስለተለያዩ የኢትዮጵያ ብሔር ብሔረሰቦች አኗኗርና ባህል ዘግቧል።
እስከ ቦታው ድረስ የሚያደርሰው መንገድ ለመኪና ምቹ አይደለም። ይሁን እንጂ ውብ እና ተደብቆ የኖረ ሐይቅ ነው። ትልቅ ስፍራ የሚሰጠው ቀደምቱን የዝሆኖች መጠለያ ከኛ ጋር ሲጎበኙ በአይነታቸው የተለዩትን የዝሆን ዝርያዎች ትመለከታላችሁ።
በስራ የመጀመሪያ ጉዞ ትውስታዬ ወደ ከምባታ ሀዲያ አካባቢ ነው የሄድኩት እና ለቀናት ነው የቆየሁት። በጣም አስገራሚ ነበር። እንዳሁኑ አይደለም። የዛን ጊዜ ማንኛውም ጋዜጠኛ ሳንቲም ይሰጠዋል፣ መሳፈሪያ፣ መናኸሪያ ሄዶ ትኬት ይቆርጣል። ጠዋት አውቶቡስ ተራ ሄዶ ተሳፍሮ ነው እዛ የሚሄደው። በዛ መልኩ ነበር የሄድኩት። የመስቀል በዓልን ለመስራት ነው እና ethnography የሆኑ ስለ culture ኣቸው በተለይ የሀዲያን፣ የከምባታን፣ የጠምባሮን፣ የዶንጋን አካባቢ ባህል ለመስራት ነበር የሄድኩት። በበዓል መስክ ልሆን እችላለሁ። ሌላ ቀን የቤት አባወራ በበዓል ከቤቱ አይወጣም። እኔ ነኝ ሕግ የምጥሰው። ቤተሰቤ ሕግ ጥሶብኝ አያውቅም። የትም ሄጄ ስመጣ ቁጭ ብሎ በደስታ በፍቅር ምናምን የሚቀበለኝ ቤተሰብ ነው ያለው።
እኔም ቤተሰቦቹም አንድ ላይ ሆነን ብቻ ቅልል ብሎ ስራው ላይ ብቻ እንዲያስብ፣ በሙሉ ሀሳቡ ጥሎ ስራውንና ለሰው የሚያሳየው ነገር ላይ እንዲበረታ ነው የምናደርገው።
አንድን ነገር አይቶ ምዘግብበት የምናገርበት፣ እኛ እዚህ ቀድሞ በነበርኩበት ተቋም ላይም እዛ ብዙ ጊዜ ቆይተን እኛ ከተፈጥሮ ጋር፣ ከአዋፎቹ ጋር፣ ከቅርሱ ጋር አብረን ቆይተን እኛ የሆነ ነገር በሉ ብንባል የምንለውና እሱ ለተወሰኑ ቀናቶች ወይም ሰዓታት በመባል እዛ ጋር መጥቶ የሚያይበትና የሚረዳበት መንገድ ቅድም ብዬሻለሁ፣ የተወለደ ነው። ለዚህ የተወለደ ሰው ነው። በቃ
ሄኒ ህይወቱን እስከ መስጠት ብዙ ነገር የከፈለለት፣ ብዙ ነገር የከፈለበት ሙያ ነው ጋዜጠኝነት። ከጋዜጠኝነትም ደግሞ ይሄኛው የጉዞ ጋዜጠኝነት ብዙ ነገር ሆኗል፣ ብዙ ነገር ከፍሏል። ግን አንድም ቀን ሲያማርር አይቼው አላውቅም።
የሚከፋበት ጊዜ ካልሄደ ነው። አዲስ አበባ ከቆየ፣ አዲስ አበባ አንድ ሳምንት ከቆየ በጣም ችግር ነው። መነጫነጭ ይጀምራል፣ ይደውላል። በቃ እንደዚህ ነው፣ በዚህ ወጥቶ በዚህ ገብቶ ምናምን ይላል። የሆነ ቦታ ደርሶ መምጣት መቻል አለበት። አንዳንዴ እኮ በጣም አዲስ አበባ ችግር ሲሆን ቦታኒክ ጋርደን ሄዶ እንደሚያድር ታውቂያለሽ? መናገሻ ሱባ ምናምን ቅርብ ቅርብ እንደዚህ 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 ደረስ ብለን እንምጣ አይነት ነገር ይመስላል። እና ህመሙ አለመጓዝ ይመስለኛል።
Even እኮ የሰራበትን እንኳን እኮ ስጡኝ እኮ ብሎ አይጠይቅም ብዙ ቦታ። በዚህ ምክንያት በጣም ይጎዳል። አሁን ሌሎች እንደው ማነጻጸር አይሆንብኝና ማንም ሰው ቢሆን የሰራበትን ወዲያውኑ አምጡ ምናምን ብሎ ቢከለከል እንኳን ለምን ምናምን ብሎ ይጠይቃል። ሄኖክ ግን እንደዛ አይደለም። ካልሰጡትም ምንም አይልም። በቃ ዝም ብሎ ተነስቶ ነው የሚሄደው።
ሄኖክ ደግሞ ምን አለበት እንዳልኩሽ በቃ በጣም እንትን የሚለው ለዛኛው ሰው ነው። የምር ተፈጥሮ አሁን ይመቻል ይሉሻል። አሁን ቀደም ብሎ የነበረን ካሜራማን በጣም ወደ ጨበራ ይሄዳሉ እና በጣም እንትን አለው ጉስቁልና ነበረውና አባ ነው እንዴ ብሎኛል ሁሉ ማለት ነው። እና risk ኡንም አይፈራውም። አሁን ለተፈጥሮ ይመቻል ስትይ እንግዲህ የሆነ ሀይቅ ተገኘ ተብሎ በጣም ብዙ ጊዜ ሌላ ቦታ ሰው ያልደፈረውን ቦታ ምናምን ሄዶ risk ኡን ወስዶ ነው እንትን የሚለው። ስለዚህ ከዛ ከታየ በኋላ ቀላል way እኮ ሊኖረው ይችላል ቦታው ላይ ለመድረስ ምናምን። እኔ ነገ ሰራዋለሁ የሆነ ሰው ሰርቶት አይልም። ከዚያ angle ያው ተፈጥሮንም even ሲሄድ አሁን ብዙ ሰው የኛ ምቾት ነው አይደል የምናስቀድመው፣ ደግሞ መተን ከሰራንላቸው ይታይላቸዋል፣ የራሳቸው ጉዳይ አይነት ነገር ሊኖረን ይችላል። እሱ ሄዶ ግን ስለ ranger ኦቹ በጣም ይጨነቃል። የለበሱት ልብስ እኮ ብርዱ ጋር እኮ በቃ እና እንደዚህ በዚህ ልክ ካሰብሽ እንዴት ነው ለማንም ሰው የማትመችው? እና እንደውም ራሱን ይጫናል ነው። እኔ አሁን ሰዎች በቃ ሞልቶለት ሊሆን ይችላል። ሁሌ ሲስቅ ነው የምታየው እና ሁሌ ደስተኛ ሆኖ ነው የምታዩ። ሞልቶለት ነው የሚመስለን ሊሆን ይችላል። ግን ከራሱ የሚያስቀራቸው ብዙ ነገሮች ይኖራሉ። በግልጽ የማይናገራቸው ማለት የበዛ አይነት ይሉኝታ አለበት ብዬ ነው እኔ እንደውም የማስበው።
ኢትዮጵያና ደቡብ ሱዳን ድንበር ደርሰናል። ከጉዞ ኢትዮጵያ ጋር ነው የመጣችሁት። ይህን ብዝሃ ሕይወትና አካባቢውን አብረን እንጎበኛለን። ድንቅ ነገር ነው የምትመለከቱት። አሁንም መልካም ቆይታ።
በኢትዮጵያ ተዘዋውሮ ስላያቸው ቦታዎች ከመዘገብ ባለፈ ጉዞውን የሚገልጽ መጽሐፍትንም አሳትሟል። በማህበራዊ ድረገጾችም ያሰራጫል።
በጣም አንባቢ እኮ ነው። በጣም ተጓዥ ነው። ይጽፋል። ኦንላይን ሚዲያው ላይ በደንብ accessible ነው። የኢትዮጵያ ባህልና ቱሪዝም ጋዜጠኞች ፕሬዚደንት ነው። ሌሎችም እንደዚህ አይነት ስራዎች ብዙ አሉት። ማህበራዊ ኑሮ ላይም ጠንካራ ነው። እንዴት ጊዜ እንደሚበቃው ይገርመኛል።
አንዳንድ ጊዜ ይገርመኛል። በምን ሰዓት ነው ይሄ ሁሉ ነገር የሚሰራው? Fact ኦችን ዝም ብለህ ስናመጣቸው ደረቅ ይሆናል። ይሄን መጽሐፍ አድርጎ ሲያመጣቸው በጣም የተለየ flavor፣ የተለየ ጣዕም ሰጥቶ ነው የሚያመጣቸው።
ብቻ የእኛን ሀገር ሙዚቃ ነው የሚመስለውና የማሊ ሙዚቃ ይከፍታል። እኛ በጊዜ አይደል የተኛ ነው ከሱ ቀድመን፣ እሱ ሙዚቃ ከፍቶ መጽሐፍ እያነበበ ይቀሰቅሰናል ጠዋት እና አይደክመውም።
የምትመለከቱት ሽር ጉድና የሙሽራዋ ጓደኞች የሚያደርጉት ዝግጅት ለዚህ ሰርግ የሚሆን መሰናዶ ነው። ከዚህ በኋላ ለሚካሄደው ደማቁ የፈረስ ጉግስ ትርኢት ራሳቸውን የሚያዘጋጁ ፈረሰኞችን እመለከታለሁ።
ልጆቼ የኔን ያክል ስራዬን የሚያውቁ ናቸው። የኔን ያክል በጣም eco friend ናቸው። እንደውም አሁን ዘሲናን ይዣት ወጣ እያልኩም ጫካ ማደር ምናምን ጀምሬያለሁ። በጣም eco friend ናቸው። Everything ለተፈጥሮ ቅርብ እንዲሆኑ ፈልጋለሁ። ምንም ይሆኑ።
4ና 6 ዓመታቸው ነው ያሉት፣ ግን በጣም እንስሳ የሚወዱ አይነት ልጆች ናቸው። ክብራን የእንስሳ ድምጽ ሁሉ እስከ ቅርብ ጊዜ ድረስ ይላል፣ ስሙንም ይለይ ነበረ ምናምን። ዘሲና ደግሞ በጣም በሚገርምሽ ሁኔታ በቃ ስለ እንስሳት የሚጨነቅ ሰው የለም እና እዚህ የወፍ ቤት እንኳን ወድቆ አይታ በቃ የወፏን ቤት አፈረሱት አይነት ብላ በረጅም ቀኖች እሱን ስታስብ ሁሉ የነበረበት ጊዜ አለና ሲያዩም ምስሎች ሲያዩም ደስ ይላቸዋል። የእንስሳት ፊልሞችም ሲያዩ ደስ ይላቸዋል። ከሌላው ልጅ በተለየ እንስሳት ይወዳሉ። ስለ አትክልትም እንደምታየው በተወሰነ ኮንዶሚኒየምም ቢሆን የሆነ የሆነ ነገር ስለሚያዩ ስለ ተፈጥሮም ስለ እንስሳትም ያላቸው ነገር ከሌላ ልጅ ይለያል።
አሞራ አየሁ።
እሺ፣
አሞራ እንቁላል ጣለች።
አሞራ እንቁላል ጣለች። እሺ።
መኪና ዝናቡ ዘነበ። እንትን ምንድን ነበር ጦጣ አየሁ።
ፓርኩ ሁለት የተለያዩ አካባቢዎች አሉት።
ቱባ የሚል መጽሔት እየሰራ በነፃ ያከፋፍል ነበር። ይሄ ብዙ ሲወራ አላውቅም። ቱባ ቱሪዝም ባህል፣ እንደገና ደግሞ ቱባ፣ ይሄ ብዙ ሲነገር አላይም። ሌላው ብዙ directory ዎች ሰርቷል። Directories ለተጓዦች የሚሆኑ እንዲመቹ የሰራቸው ስራዎች አሉ። ይሄ ሁሉ ግን በራሱ effort ነው። ከጀርባው support አለው ብዬ አላምንም። የተፈጥሮ directory እንደሰራ አውቃለሁ። የሚውዚየም directory እንደሰራ አውቃለሁ። ከዛ ውጪ ፌስቲቫሎች ብዙ አዘጋጅ፣ ጎንደር ላይ የተዘጋጁ፣ ኮንሶ ላይ ብዙ ብዙ ነገሮች ሰርቷል። ከዛ ውጪ ለህፃናትም አስቦ ጎንደር ለህፃናት የሚል መጽሐፍ አዘጋጅቷል። ኮንሶ ለህፃናት ማለት ይሄ የቱሪዝም የባህል concept ልጆች ጋር እንዴት መግባት አለበት እዛ ድረስ ወርዶ የሰራቸው ነገሮች አሉ።
ሄኖክን የማውቀው ከ15 ዓመት በላይ ይሆናል። መጀመሪያ የማውቀው ጎንደር ነው። በወቅቱ የቱሪዝም አስተማሪ ነበርኩ እኔ በጎንደር ዩኒቨርሲቲ። ስለዚህ ምንድን ነበር የምናዘጋጀው? የቱሪዝም ሳምንት የሚባል ይሄ ከስብሰባ፣ ከኤግዚቢሽን፣ ከነኚህ ጋር የተያያዙ የቱሪዝም event ኦች እናዘጋጃለን፣ ኩነቶች። በእነኚህ ኩነቶች ላይ ታዋቂ የሆኑ ሰዎችን እንጋብዛለን፣ ወይም ደግሞ አቅም ያላቸው ሰዎችን። በወቅቱ ሄኖክ ብዙ ታዋቂ አይመስለኝም፣ ግን በጣም ትልቅ energy ያለው፣ ተስፋ ያለው፣ በጣም ብዙ ነገር የሚጥር፣ የሚያድግ ጀማሪ በሚባል ደረጃ ያለ ጋዜጠኛ ነበር። So በወቅቱ በዚህ በቱሪዝም ኩነታችን ላይ እንዲገኝ፣ ሀሳቡንም እንዲያካፍል፣ ይህን የቱሪዝም ኩነትም ለሕዝብ ተደራሽ እንዲያደርግ፣ ለአካባቢው ለዩኒቨርሲቲዎች ብቻ ሳይሆን በሀገር አቀፍ ደረጃ የቱሪዝም ኩነት፣ የቱሪዝም የ MICE ቱሪዝም የምንለው event በጣም ከፍተኛ የሆነ የ fashion show ውድድር፣ የቱሪዝም መዳረሻዎችን በቪዲዮ በፎቶ ወጣቶች የሚያቀርቡበት ውድድር፣ የቱሪዝም አጠቃላይ አስፈላጊነት በተለያየ መልክ የምንሰብክበት፣ መንግስትንም ህዝብንም ለማሳመን ከፍተኛ ጥረት የምናደርግበት አመታዊ መድረክ ስለሆነ፣ አዲስም ስለሆነ፣ ለመጀመሪያ ጊዜም ጎንደር እየተዘጋጀ ስለነበር በዛን ጊዜ እንዲሳተፍና እኛንም ሀሳብ እንዲያግዝ፣ እንዲያስተዋውቅ አብረን የሰራንበት ጊዜ አለ።
እዚህ ያልጨረስኩት ስራ እያለኝ በምንም ሁኔታ በምንም ሁኔታ የጨረሱ ሀገራት እንዴት እንደሚያምሩ ለመተረክ እግሬን አላነሳም። አንዳንዴ ሄጃለሁ። የሄድኩባቸው አካባቢዎች ያየኋቸው ነገሮች አሉ። በርከት ያሉ አውሮፓ ሀገሮች ሄጃለሁ። የተለያዩ የአፍሪካ ፓርኮች አይቻለሁ። ግን እነሱን የምጠቀምበት እኔ ቁጭቴንና በቀሌን ሀገሬ ላይ መቀየር የምፈልገውን ስራ ለመቀየር ነው እንጂ የሀገሬን ሰው ተስፋ ለማስቆረጥ፣ አንተ የለህም ወድቃል፣ እነሱ እዚህ ደርሰዋል፣ የሀገር ዋጋ የለውም ምናምን ለሚለው አይደለም። በተለይ በጣም በቁጭት በተፈጥሮ ሀብት ጥበቃ ላይ ያንገበገበኝ የኬንያን ካየው በኋላ ነው። የኬንያ experience በጣም ልቋል። ህብረተሰቡ ከሚጠብቀው ተፈጥሮ፣ ከታደገው የተፈጥሮ ሀብት ተጠቃሚ መሆን ችሏል። ኢትዮጵያዊ ተፈጥሮውን ሲወድም ቆሞ እያየ ነው። ከሚጠበቀውም ተፈጥሮ የሚያገኘው ጥቅም በጣም ዝቅተኛ ነው። ያን የመቀየር ስራ መሰራት አለበት ብዬ አመኜ መንቀሳቀስ የጀመርኩት ኬንያን ካየው በኋላ ነው።
ይሄ ደግሞ ሳንደክም ያለንበት ሆነን እንዲህ የምናይበት ቀጠና ነው።
በጉዞው እርካታ የሚሰጠው በሄደበት ቦታ ሁሉ ከተለያዩ ሰዎች ጋር መተዋወቅና መቀራረቡ ነው።
ኢትዮጵያ የታደለች ግን ያልታደለች፣ ያላት ግን የሌላት፣ የምታሳዝን ግን የምታስደስት ሀገር ናት። ኢትዮጵያ ለገጠር ቱሪዝም የተመቸች ናት። ለተራራ ቱሪዝም የተመቸች ናት። ለባህል ቱሪዝም የተመቸች ናት። ለአርኪኦሎጂ ቱሪዝም የተመቸች ናት። ለመንፈሳዊ ቱሪዝም የተመቸች ናት። ኢትዮጵያ ውስጥ ይሄኛው የቱሪዝም አይነት እንደ ልብ የለም የምትይው አይደለም። ስለዚህ ፈረንጆቹን ይዘው ማቆየት የሚችሉ ጠንካራ የገጠር መንደሮች አሉ። ኢትዮጵያ በቀን ስታያት ማታ ሌላ ናት። በመስከረም ስታያት ጥር ሌላ ናት። በጥር ስታያት ነሐሴ ሌላ ናት። በሰሜን ስታያት ደቡብ የተለየ ነው። በጣም እንዴት አይነት ተለያይነት እንደሆነ ሳስበው በጣም ይገርመኛል። ይሄ ትልቅ መታደል ነው ብዬ ነው የማስበው። ከምንም በላይ ደግ ሕዝብ አላት፣ ከእንግዳ ምንም የማይፈልግ።
ዋናው ከተማ ነው መንገድ የጀመርነው።
ቀረጻ ላይ መውደቅ ምናምን አለ። ሄኖክ ይወድቃል ስለማይተላለፍ ነው እንጂ አለ። የምንሄድባቸው ቦታዎች weird ናቸውና ጭቃ ምናምን የሚያንሸራተት ምናምን አለ። እነሱ ያው fun ታረጊያለሽ ሊጎዳ ይችላል አይደል? ግን ያስቃል ሲወድቅ።
ልክ ተራራው ላይ ስንወጣ ካሜራው ላይ ያለው ባትሪ ብቻ ነው ያለው። ሌሎቹን ባትሪዎች ስናየው በሙሉ ባትሪው አዲስ አበባ ተረስቷል። ተራራው ላይ እኮ ለቀናት ልንቆይ ነው የምንሄደው። ከዛ እንደገና ወርደን ከአዲስ አበባ የሆነ መኪና ተፈልጎ ሰው ተልኮ ምናምን ነው ባትሪው የመጣው።
ወንዙ ዳር ነው tent ኣችን እና አንደኛ አስፈሪ ነው ቦታው። ዝሆን ማነው አዞ ምናምን አለበት፣ ጊንጦች አሉበት፣ በጣም አደገኛ ጊንጦች። ገና ከመግባታችን ደግሞ የእባብ ዞን የሚባል አለ።
በጣም አደገኛ የኮብራ የሚወረወሩ እባቦች ምናምን ምናምን ያሉበት area ነው እና እሱን አይተን ሄድነው። በጣም ረጅም መንገድ ነው በመኪና ውስጥ የገባ ነው። ካምፕ አድርገን ቁጭ አለን። እንዳልኩሽ before one week እዛ አካባቢ የነበሩ የማዕድን ቆፋሪዎች ተወስደዋል ወደ ኤርትራ እና ወንዙን ተሻግረው እንግዲህ እኛ የነበርንበት site ወንዙ ዳር ነው። የወንዙ እንደተሻገርሽ ኤርትራ ነው። ኩናማዎቹ ምናምን ውሃ ሲቀዱ እናያቸዋለን እና ማታ ተዝናናን ምናምን ምናምን ቁጭ አለን። Half team ኡ ወደ ሁመራ ሄዶ እራት ሊያመጣ ሄዷል እና እኛ ግማሾቹንን ቴንታችንን ተክለናል። በቃ ቱታችንን አውልቀን ቁምጣችንን አድርገናል። ዘና ምናምን ብለናል። የሆነ ሰዓት ዝም በሉ የሚል ድምፅ መጣ። ጸጥ ዝምታ ታውቂያለሽ? ጫካ ውስጥ ዝም ሲባል ያ ሁሉ ሰው ኖሮ ከዛ በኋላ ዝም፣ አሁንም ጸጥ በሉ እንዳትንቀሳቀሱ የሚል ድምፅ ነው የሚነገረን። እንግዲህ ፓርክ ውስጥ ስካውቶች አሉ፣ wardens ማን ነው rangers አሉ። እነዚህ rangers ዙሪያሽን ነው የሚጠብቁት እና እነሱ አሉ ብለን ነው የምናስበው። ዝም በሉ ተባለ። ሁላችን የሚያስብ ነው ቀጣይ step ወዴት ነው ማለት ነው። ተይዘን ተሻገርን ምናምን አይነት ነገር ነው። ከዛ አንድ ዳንኤል የምትባል ኢቢሲ የሚሰራ ጓደኛችን አለ፣ ዳንኤል ፀሐይ ተኝቷል። እሱ አልነበረም፣ ቀድሞም ተኝቶ ይሄን መረጃ አልሰማም። አብረን ነው የምንተኛ። ከዛ ተነስቶ አስናቀ ይላል። ሄኖክ ኧረ ዝም በል ይላል፣ አይሰማውም። አስናቀ ይላል። አሁን ኧረ ዝም በል ይላል። ከዛ በኋላ በአጋጣሚ የኛ ሌሎቹ መኪኖች cross አድርገው ይመጣሉ። በዛ መሀል ሰው ሁሉ ወዴት መሄድ እንዳለበት ግራ ገብቶት ደንግጦ መጡብን ብለን የተጨነቅንበት ጊዜ ነበር እና የዛን ሰዓት ይሄን የነበረውን ነገር አስታውሳለሁ። በጣም ቀልደኛ ነው። ከዛ በኋላ አዲስ አበባ 13 ቀን የቆየው ነው ያን travel። አዲስ አበባ እስክንገባ ድረስ ምንም አይነት ነገር ሳናስብ ስለሱ ብቻ እያወራን የደረስንበት አጋጣሚ ያለበት።
እንደ አጋጣሚ ነው የመጀመሪያ ጉዞ ወደ ጎንደር ነበረ። ያው ጎንደርን በብዙ ነው የምንጠራትና ትንሽ አድካሚ የነበረ ጉዞና ማለት የመጀመሪያ ጉዞች ላይ አደጋ አይተሽ ከዛ ደግሞ ብዙ ተንገላተሽ ከተማ መግባት ነበረውና ከተማ ስንገባ ያው እንደጠበቅነው አይደለም። በቃ ሰዎቹ ሰልችቷቸዋል ይመስለኛል። በጣም ቆይተንባቸዋል። 4 ሰዓት ነው ጎንደር ከተማ የደረስነው። የሉም፣ even ሄኖክን ፈልጌ ነው ያገኘሁትኝ ሁሉ ማለት ነው። እና ስንደርስ በቃ ወዲያው አልጋ ምናምን ነው ሰው የሚፈልገው። ድካሙ አለ፣ ያየነውም ነገር ከባድ ነበርና ከዛ አረ በቃ እዛው ቅርብ ያለ ሆቴል እዚህ ካልገባን አይነት ሀሳብ መጣ። ባካፋ ይባላል ሆቴሉና ትንሽ በዛ ሰዓት ውድ የነበረ አይነት ሆቴል ነው። ያው ጥር ላይ ደግሞ ለቱሪስቶቹም ስለሚያዝ busy የሚሆን ቦታ ማለት ነው። እና አረ እዚህ ከሆናችሁ አዝማሪ ቤት ከታች ስለነበረ ግጥም ስትሰጡ ነው የምታድሩት ብሎ በቀልድ ያለፈው ነገር።
ኦሞ ላይ የሆነ ከባድ አደጋ አጋጥሞን ነበረ። አዙሪት ታውቂያለሽ? የውሃ አዙሪት፣ ውሃ እየሄደ ኦሞ በባህሪው ቀጥ ያለ የሆነ የማይሄድ ውሃ ነበር ነው የሚመስለው ሲታይ፣ ግን የሆነ ነገር ወይ ጀልባ ብቻ የሆነ ነገር ጣል ስታደርጊበት ውሃው እንዴት እንደሚፈጥን ታውቂዋለሽ፣ ትረጂዋለሽ። እና የምንሄድበት ቦታ በቃ ሰው አይቶት የማያውቅ አለ አይደል? ለአመታት ምናምን ብዙ እንቅስቃሴ ያልነበረው እዛ አካባቢ ነው የምንሄደው። ድሮ የሚሻገሩበት የነበረ ቦታ ነው እና ሰዎች በመኪና በወንዝ ላይ የሚያሻግሩበት ስሙ ምን እንደሚባል አላውቅም፣ ብቻ ግን በጀልባ አይነት ሆኖ ወጥ ተዘርግቶ መኪና ሁሉ ነገር ይሄድበታል እና እሱም ቦታ ለማየት ነው የምንሄደው። ከዛ እየሄድን በዚህ በእንጨት የሚገፋው ጀልባ ነው። ሁለት ሙርሲዎች ናቸው እንትን የሚሉት operate የሚያደርጉት በእንጨት እዚህ ረዥም ዱላ አለ አይደል? እየሄድን የሆነ ቋንቋ ያወራሉ። ብቻ normal መሰለን ድምጸታቸው፣ ቋንቋውም ስለማይገባን ምናምን እየተጋገዙ ምናምን ነው የሚመስለን እና ከዛ ግን የሆነ የከበዳቸው ነገር እንዳለ ገመትን የየራሳችንን እንትን። በጣም ሙቀት ነው አካባቢው፣ ላበት በዚህ ይፈሳል። እኔ ልብሴን አውልቄያለሁ፣ አብዛኞቻችን ልብስ አውልቀናል። ከዛ የሆነ ቦታ ገባንና አልወጣለች ጀልባዋ። ከዛ ምንድነው የሚሆነው? መሽከርከር ነው። አቅም ካለው ወንዙ ወደ ውስጥ ነው ይዞ የሚገባው ማለት ነው። ሁሉም ወደ ታች ይገባል። ከዛ ተመልሰን ስንወጣ አንተርፍም ማለት ነው። ከዛ ሶስተኛው ዙር ላይ ሁላችንም አዞረን፣ ጀልባው ላይ አይደለም አዞረን። እኔ እንደዛ ሲሆን ቀረጻዬን አላቋረጥኩም። ሁሉም በቃ ምንድነው አንድ ሀና የምትባላለች የሙርሲ ሴት አማርኛ ትችላለች፣ እንዳስተርጓሚ ሆና የምትሄድ ነች።
ከዛ ጌታ ሆይ ምንድነው ምናምን ከዚህ የዳረከኝ እግዚአብሔር ሆይ አድነኝ ምናምን ስትል በቃ እኛ የለንም። በአምስተኛው ወይ በስድስተኛው የሆነ ነገር አደረጉና አወጡ።
ኤርታሌ ሄደን ልክ ሄደን በጨለማ ሄደን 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 ስንደርስ ትኩስ እሳተ ገሞራ ላይ ወጣን እና መሬቱ እየተሰነጠቀ ሰው መግባት ጀመረ። ሰው እየጎተትን እያወጣን ብዙ ካሜራዎች በወቅቱ የነበሩት እነ ጆሲ የኢቢኤሱ የኢዚያ ካሜራማን ምናምን ብዙ ሰዎች ተጎዱብን። ልክ እኛ ከዛ ወጣን የተነሳንበት ያደርንበት ቦታ ስንደርስ እሳት እንደ አዲስ ፈነዳ፣ Volcano። ያ ሁለተኛ እንግዲህ አስቢው ከውሃ ተረፍና ከእሳት ተረፍን።
በተደጋጋሚ ጨበራ ጩርጩራን አስሷል። ሄኖክ ያልረገጠበት ቦታ የለም ማለት እችላለሁ። እና የመጀመሪያውን ስንሄድ ምንም መሰረተ ልማት ስለሌለ እንግዲህ ሰንበሌጥ እየከፈትን በእግር እየተጓዝን ወንዝ ጫማ አውልቀን እየገባን አንዳንዴም ደግሞ ሰዎች አዝለው እያሻገሩን ወንዞችን እንደዚህ እያደረግን ሄድን። ማታ ላይ እንግዲህ ደክሞን አረፍ ማለት ስንፈልግ በወቅቱ እንደምነግርሽ ድንኳኖች ምናምን እንኳን አልነበሩንም፣ አልያዝንም። ስለዚህ አራት ባላ ተከልን፣ ትንሽ ዳስ ሰራን፣ ከላይ ሳር አለበስን እና በቃ ልንተኛ ነው። እዚህ ያው ተኛ አብሮን እና የምናወራው ነገር ለካ እሱ በቃ ግራ እያጋባው ነው። በዚህ በኩል የሆነ እንስሳ ይመጣል፣ በዚህ የዚህ ድምፅ ነው እንለዋለን፣ በዚህ ይሄ ምናምን ብቻ እንደዚህ እያልን ሌሊቱን ብዙ ሳንተኛ እያወራን አደርን፣ ዞርን። በኋላ ላይ ተመልሰን አንድ ቦታ ላይ አረፍ ብለን እያለ በጣም ትልቅ እባብ ነው። ድንገት እንዲሳይ በቃ ሄኖክ እግር ስር ገብቷል already። እና አሁን የሆነ ነገር ከተባለ ይደነግጥና ሄኖክ በሚወስደው እንትን የዱር እንስሳቶች ደግሞ አንቺ ከምታደርጊው ነገር ተነስተው ነው ራሳቸውን ለመከላከል ወደ ማጥቃት የሚሄዱትና የሆነ ነገር ከተናገርኩ አሁን በቃ ይደነግጣል። የሚያደርገው ነገር አይታወቅም፣ ወይ ይረግጠዋል፣ ይነደፋል። በጣም በቃ ጨንቆኛል። ብቻ እያየሁት ነው። በኋላ ሄኖክ አየው እባቡን አየው፣ ደንግጦ ተነሳ። እኛም እባቡን ወደ መጣበት መለስ ነውና ማታ ስንጫወት አደርን በሰላም። ምንም ስለዛም ጉዳይ አላነሳም። በኋላ ላይ አንድ እንደዚህ ሚዲያ ላይ ቀርቦ interview ሲደረግ ስሰማው ሕፃን የሚያክል እባብ እግሬ ስር ገብቶ ችግር የለም ችግር የለም ምንም አይደለም ይሉኛል። እና የሆነ ነገር feel አድርጎ እንደነበረ እንኳን ያወቅኩት እዛ ሚዲያ ላይ ከሰጠው interview እንጂ በወቅቱ ምንም ፊቱም ላይ የምታይበት ነገር የለምና እኛን እንትን ላለ ማለት እኛን treat ለማድረግ እኛ መጥፎ ነገር እንዳይሰማን አሁን ነገ ደግሞ ይዘነው የምንሄደው ምንም አስቸጋሪ ቦታ እንኳን ቢሆን ዛሬ አይቷል፣ ደንግጧል፣ ይፈራል ምናምን የሚል ነገር እንዳይሰማን ግን በጣም ፊቱ ላይ እንኳን ምንም ለውጥ ሳናይበት ነው።
ከታላቁ የአፍሪካ ስምጥ ሸለቆ ምስራቃዊ ዳርቻ ላይ ይገኛል። ኦሞ የወፍ ቱሪዝም ቀጠና። የሞች መንደር ነው የመጣችሁት። እስከ በዓሉ ድረስ እንግዳ ሆናችሁ በዚህ መንደር ነው የምቆዩት።
ዘርፉ ላይ ያለን ሰዎች በተለይ ተቋማት አልደገፍነውም። ምክንያቱም ብዙ ነገሮች ያስፈልጋሉ። እንደዚህ አይነት ተጓዥ ሰዎች ማበረታታት፣ መደገፍ፣ እነሱም ደግሞ ከታች ሌላ ሰው እንዲበቃ እንዲያደርጉ ማድረግ ያስፈልጋል። ያ ነገር በጣም ክፍተት አለ።
በአግባቡ መስራት የሚችልበትን ነገር የመንግስት ተቋማት ይህንን በጣም ሊያስቡበት የሚገባ ነገር ነው የሚሆነው። ምክንያቱም ዋጋ ከፍሎ ነው የሚሰራው። ቅድም እንዳልኩሽ እኛ ተቋም ጋር ሲመጣ ምናልባት ከፍለን እናሰራ ብንል ያንን documentary ምን ያህል ገንዘብ እንደሚያስወጣን ከፍለን አሰርተን እናውቃለን፣ አይተነዋል። ሄኖክ 5 ሳንቲም ከማን ከየትኛውም ተቋም ወስዶ አይደለም ስራዎችን የሚሰራው፣ በራሱ ገንዘብ በራሱ ባለው አቅም ነው። ስለዚህ ይበልጥ ልንደግፈው ይበልጥ ልናበረታታው የሚገባ ነው።
ሄኒ ተገቢውን ለምሳሌ ይሄን ሁሉ travel ሲያደርግ እንዴት ነው travel የሚያደርገው? እንዴት ነው travel የሚያደርገው ስል ለምሳሌ የራሱ የሆነ facility ለምሳሌ ለቱሪዝም ለጉዞ የሚያስፈልጉ መኪኖች አሉ። እነዚህ መኪኖች እንዴት ነው የሚያገኘው? ይሄንን ማንም ሲጠይቅ አላይ። መስሪያ ቤቶቹ ምናምን የተወሰነ ነገር ሊያደርጉለት ይችላሉ። ለነሱ ስራ መኪና ሊሰጡት ይችላሉ።
ግን ይሄ ሁሉ የሰራ ሰው መኪና አያስፈልገውም ወይ? ለስራው ለሱ ለግሉ አይደለም። እንዲህ እንዲህ አይነት ነገሮች አይነሱምና እኔ ሽልማቶቹ ምንም ትርጉም አይሰጡኝም። አሁን ለሄኒ የሚሰጡ ሽልማቶች ለሄኒ ለስራው የሚያስፈልገውን ነገር ማሟላት ነው እና እየሰራ ያለው ነገር ደግሞ ለራሱ ለቤተሰቡ ምናምን እኔ እሱ ብቻ ሳይሆን ቤተሰቡ ዋጋ እየከፈለ እንዳለ ይሰማኛል።
መንግስት ቋንቋ ሆኗል ቱሪዝም። አንደኛው ነገር contribute ያደረጉት አካላቶች ቱሪዝሙ ላይ ሲሰሩ የነበሩ እንደ ሄኖክ ያሉ ጋዜጠኞች ናቸው። በዛ ረገድ የሰራውን ያደረገውን ነገር እውቅና መስጠቱ ድጋፍ ማድረጉ ምናምን እንዳለ ሆኖ ግን የ travel journalism በባህሪው አቅም ይፈልጋል። ዝም ብሎ የሚሰራ ነገር አይደለም። ቦታው ላይ መሄድ ይጠይቃል። ቦታውን ማጥናት ይጠይቃል። በዛ ላይ ደግሞ የግል የሚባል ኑሮ አለ። እሱን ሁሉ ትተሽ ነው የምትሄጂው። ብዙ ነገር አድርገሽ ነው የምትሄጂው እና በዛ ረገድ የሚሰሩ ስራዎች ብዙ ነገርን አስጥለው የሚሰሩ ስራዎች ናቸው። በዚህ ረገድ እገዛ ቢደረግለት ጥሩ ነው። ከዛ ባሻገር ፕሮግራሙን ማሳደግ ነው። ፕሮግራሙን መደገፍ ያስፈልጋል። እሱ የሚሰራቸውን ፕሮግራሞች ትልልቅ ድርጅቶች አሉ፣ በምድራችን ያሉ፣ በሀገራችን ያሉ አንዳንድ የማይረቡ ነገሮች ላይ ድጋፍ ሲያደርጉ ትመለከቻለሽ። ድጋፍ by itself ስራውን ማበረታታት ነው። ስፖንሰር ማድረግ ሊሆን ይችላል። ሌላም ከእሱ ጋር የተያያዙ ድጋፎችንም ፕሮግራሙን በማስተዋወቅ በመደገፍ አብረው መስራት መቻል አለባቸው።
እኔ አሁን ሽልማቶቹን ከማናናቅ ምናምን ብቻ ከዛ አንጻር እንዳይታይብኝ እንጂ አይገርሙኝም። በዚህ ተሸለመ ምናምን ሲባል ምንም አይመስለኝ። ማለት ምንም የሆነ ነገር ሊጨምርለት ይችላል ለስሙ ምናምን፣ ግን ስራውን አይደግፍለትም። ሄኖክ የሚደገፍበት በሌላ መንገድ ማለት ቁሳዊ ድጋፍ፣ ለምሳሌ የምንቀርጽባቸው ካሜራዎች የሞቱ ናቸው። በፈረንጆች 2014 15 የተሰሩ አዎ Mark II የሚባል ካሜራ አለ። በቃ የወደቀ ካሜራ ነው እና ብዙ ጊዜ የምንሄድባቸው ቦታዎች ቀርጸናቸው አይደለም የምንመጣው። በጣም ነው የሚባክኑብን። የምንጠቀማቸው material ኦች በጣም የወረዱ ናቸው። እሱ የሚሰራው ስራ በአንድ ካሜራም በአንድ ካሜራማንም ብቻ አይደለም መቀረጽ ያለባቸው፣ ሶስት አራት ካሜራማኖች የሚፈልጉ ናቸው እና ቢቻል ቢደገፍ።
አስፈላጊ የሆነ የቴክኒክ፣ የፋይናንስ፣ በቦታዎቹ ተገኝተው የሚያስፈልጉትን ቀረጻ እንዲያከናውኑ ከመደገፍ፣ ስልጠናዎችን ከመስጠት እና ስራቸውን ደግሞ ለሕዝብ በተከታታይ እንዲቀርቡ በተለያየ ከ mainstream ም አልፎ በተለያዩ የሚዲያ ቻናሎች እንዲቀርቡ ከማስቻል አንጻር፣ ለሚሰሩት ስራ እውቅና ከመስጠት አንጻር በርካታ ስራዎች መሰራት ይኖርባቸዋል። እነኚህን ለመስራት በቱሪዝም ሚኒስቴር በኩል ከአሁን በፊት ከሰራናቸው በተጨማሪ በእቅዳችንም የያዝናቸው ጉዳዮች አሉ ማለት ነው።
ሲዳማ አያሌ የባህል ክንዋኔዎች፣ ውብ መልክዓ ምድርና ከፍተኛ ተራሮችን የታደለ ምድር ነው።
በብዙ መልኩ አይዞ ላሉኝ ሁሉ አሁንም ምስጋናዬን አቀርባለሁ። በተለይ በተለይ በኢትዮጵያ ገጠሮች ሳሳልፍ ቤታቸውን ለከፈቱልኝ፣ ላስተናገዱኝ፣ ልባቸውን ከፍተው ለተቀበሉኝ ለእነሱ ሁሉ ለሀገሬ ሰው አመሰግናለሁ።
አሮጌው ዓመት በምሳሌ ያልፋል። መሽሎክ ወይም ማለፍ እንደማለት ነው። በብዙ የአፍሪካ ሀገራት ዱር እንስሳትን ለማየት ከመድከም ኢትዮጵያን ማየት።
የዓለም ምርጥ የቱሪዝም መንደሮችን ለማወዳደር የተለያዩ በሀገራችን ክፍል የሚገኙ የቱሪዝም ቦታዎችን ቀረጻ እንዲካሄድባቸው፣ ለውድድር እንዲቀርቡ እና እንድናሸንፍ ጥረት መደረግ አለበት ብለን ጋዜጠኞችን invite ስናደርግ እሱና የስራ ባልደረቦቹ በጣም አግዘውናል። በተለይ ሄኖክ በእነኚህ ቦታዎች ላይ ላለፉት 3 ዓመታት ያለማቋረጥ በእነኚህ ቦታዎች ላይ በላክነው ቦታ ሁሉ ሄዶ ሰርቶ የሰራውን ስራ ለሚኒስቴር መስሪያ ቤታችን አቅርቧል። ለዓለም የቱሪዝም ድርጅትም ልከን በተከታታይ ዓመታት እነኚህ የቱሪዝም መንደሮች እንዲያሸንፉ ድጋፍ አድርጓል ማለት ነው። እንግዲህ ወደፊት ደግሞ የተሻለ ጊዜ፣ የተሻለ የስራ ውጤት የሚያመጣ ስራ እንዲሰራ እመኛለሁ። እንደ ቱሪዝም ሚኒስቴር በምንችለው አቅም ከዚህ በፊትም አብረን ከጎን ሆነን ስንሰራ ነው የቆየነው። እሱም ከጎናችን ነው። ስለዚህ ወደፊትም አብረን እንሰራለን ብዬ አምናለሁ።
በሀገራችን ሁለተኛው ከፍተኛ ተራራ ላይ ምልክታችንን አውለበለብን።
ከእንትን ሀገር ማር ጭኜ መጥቼ፣ ከእንትን ሀገር ቅቤ አምጥቼ፣ ከእንትን ሀገር ቡና አምጥቼ፣ ከእንትን ሀገር ኮረሪማ እያልሽ የእንትን ሀገር ሰው ፍቅሩ፣ የእንትን ሀገር ተራራ ትዝታው፣ የእንትን ሀገር ወንዝ ውበቱ እያልሽ መቀጠል ነው።
አባቤ በጣም ወድሃለሁ።